በርቀት ፍቅር የሚወድሽ ከሆነ በፍጹም በፍጹም እነዚህን አይልሽም። በርቀት ፍቅር ሆናችሁ በሚነግርሽ ነገር ለአንቺ ያለውን የፍቅር ስሜት ትክክለኛነት ማረጋገጥ ትችያለሽ። አሁን የሚወድሽ ከሆነ በፍጹም በፍጹም እነዚህን አይልሽም። ዛሬ ከኔ ከእህትሽ ጋር እስከ መጨረሻው ከቆየሽ የሚወድሽ ወንድ በርቀት ፍቅር ፈጽሞ የማይልሽን የማይነግርሽን ነገሮች አንድ በአንድ በግልጽ እነግርሻለሁ። ከአንቺ የሚጠበቀው ይህን ቪዲዮ like አድርጎ መጀመር ብቻ ነው። አብራችሁን ቆዩ። ሰላም ሰላም፣ ውድ የናፊዳርቱ ቤተሰቦቼ እንደምን አላችሁልኝ? እኔ በጣም ደህና ነኝ። ዛሬም በሰማችሁት ቆንጆ በሆነ ሀሳብ ተመልሼ መጥቻለሁ። አዲስ የሆናችሁ ካላችሁ subscribe በማድረግ የደወል ምልክቷን በመጫን ተቀላቀሉ። ስለ ፍቅር እናወራለን፣ እንመካከራለን። ሁላችሁም ቪዲዮን like አድርጋችሁ ጀምሩት። የመጀመሪያው ነገር በርቀት ፍቅር ውስጥ ሆናችሁ በርቀት ያለው ፍቅረኛሽ የማይልሽ ነገር busy ነኝ ነው። አንቺ ጋር ለመደወል አንቺን ለማውራት በፍጹም busy ነኝ አይልሽም። እውነት ለመናገር የርቀት ፍቅር ላይ በጣም ወሳኙ ነገር communication ነው አይደለ? በወሳኙ ነገር ማውራት ነው፣ መነጋገር፣ አንቺ ጋር መደዋወል፣ ማውራት ነው። ይሄኛውን communication break አደረገ ማለት ይሄኛው communication ን ላለማድረግ ወደኋላ እያለ ነው ማለት በጣም ችግር አለ ማለት ነው። ይህንን ስልሽ ታዲያ አንድ ጊዜ ሁለት ጊዜ የሆነ ከስንት አንድ ጊዜ የገጠመሽን ነገር አንስተሽ በቃ busy ነኝ ብሎኛል አይደለም። በጣም በተደጋጋሚ አንቺ ጋር ለመደወል፣ አንቺም ስትደውይ ለማንሳት፣ text ለመመለስ፣ text ም ለማድረግ በቃ ምክንያት ሰበብ የሚደረደር ከሆነ፣ እንደዚህ ሆኖ እኮ እንደዚህ ሆኖ ስልኩ እንደዚህ commitment ካጣ ማለት ነው። እውነቴን ነው የምልሽ የፍቅር ግንኙነቱን አልፈለገውም። That much serious አይደለም ማለት ነው። ምክንያቱም ያለው አንድ መንገድ ይሄ ነው። በቃ የምትገናኙት የምታወሩት በዚህ መንገድ ነው። So ይሄንን ተከታትሎ 24 ሰዓት አለን አይደለ? ሁላችንም 24 ሰዓት አለን በቀን ውስጥ። ስለዚህ busy ነኝ ብሎ ነገር አይሰራም። ሰው ካሰበበት ከፈለገ በየትኛውም ሰዓት ጊዜ መስጠት ጊዜ ማመቻቸት ይችላል። ስለዚህ በርቀት ያለው ፍቅረኛሽ busy ነኝ ለመደወል፣ አንቺም ስትደውይ ለማንሳት፣ text ም ለማድረግ፣ text ሽንም ለመመለስ አይ busy ሆኜ እኮ፣ አይ እንደዚህ ሆኖ እኮ እያለ ምክንያትና ሰበብ የሚደረድር፣ እነዚህን ነገሮች በቋሚነት ለማድረግ ወደኋላ የሚል ከሆነ አይሆንም። ሁለተኛ ረሳሁት። ምናልባትም text ልከሽለት ሊሆን ይችላል። ምናልባትም የሆነ ነገር ነግረሽው ሊሆን ይችላል። በተደጋጋሚ እረሳሁት እኮ፣ እረስቼው እኮ የሚልሽ ከሆነ ማለት ነው። ይሄም አንደኛ ላይ ካልኳችሁ ጋር የተወሰነ ያህል የሚያያይዘው ነገር ቢኖርም ለብቻው ማየት ስለፈለግኩ ነው። እንዳልኳችሁ ነው። ይሄ communication ኑ አንድ መንገድ ብቻ ነው ያለው አይደለ? በስልክ ነው የምታወሩት። በአካልም ልታወሩ ትችላላችሁ። በስልክ face to face ልታወሩ ትችላላችሁ። እነዚህ መንገዶች ላይ በጣም serious መሆን አለበት። እነዚህ ነገሮች እንደ ትልቅ ነገር ማየት አለበት። ያንቺ ጉዳይ ያንቺ ነገር ሆኖ መርሳት አይችልም፣ አይሆንም። በቃ ይሄ አንድ ጊዜ እንደዚህ ሆኖ ረሳሁት ምናምን አይደለም። በተደጋጋሚ ረስቼው እኮ ስልኩ ቻርጅ ላይ ሆኖ፣ ረስቼው እኮ ሳልመልስልሽ፣ ረስቼው እኮ እንደዚህ እንደዚህ ብሎ ነገር የለም። Seriously እየወሰዱ አይደለም ማለት ነው። የፍቅር ግንኙነትን ቀለል አድርገው ረስቼው እኮ ነው፣ ረስቼው እኮ ነው ማለትን ካበዛ፣ እነዚህ ነገሮች ከተደጋገሙ commitment እንደሌለው፣ ከአንቺ ጋር ያለውን ነገር ቀለል አድርጎ እንዳየው፣ that much serious attention እንደማይሰጠው፣ ትኩረት እንደማይሰጠው የሚያሳይሽ ነገር ነው። እንዳልኩት አንዴ ብቻ ሳይሆን በተደጋጋሚ እነዚህን ነገሮች ሲል ከሰማሽው ማለት ነው። ቀጥሎ ከምነግርሽ ጋር አንድ ላይ አድርገሽ ላንቺ ያለውን ስሜት ማወቅ ትችያለሽ። ሶስተኛ ስለ ወደፊት አናውራ። አዎ፣ አሁን ላይ ያለው ፍቅረኛሽ በርቀት ሆናችሁ በርቀት ፍቅር እያወራችሁ ስለ ወደፊት ሲነሳ አይ ስለ ወደፊት አናውራ ይቅር ስለ ወደፊት ምናምን የሚልሽ ከሆነ ይገባኛል። የርቀት ፍቅር ላይ ብዙ ነገሮችን ታወሩና ብዙ ነገሮችን ፕላን ታደርጉና ሊደክም ይችላል። ወደፊት ስለሚባለው ጊዜ ከመራቁም የተነሳ በቃ ይቅር ምናምን መባባል ሊኖር ይችላል። ግን በቃ ጭራሽ ስለ ወደፊት ማውራት የማይፈልግ ከሆነ፣ በተለይም ደግሞ ከአንቺ ጋር ስላለው ወደፊት ነገ እንደዚህ እንሆናለን፣ ነገ እንደዚህ እናደርጋለን የሚሉ ጉዳዮችን ignore የሚያደርግ ከሆነ፣ የማያወራሽ ከሆነ ስለ ወደፊት የማይሆን ነገር ነው፣ የማይታሰብ ነገር ነው። ምክንያቱም የዚህ relationship የእናንተ relationship በርቀት ሆናችሁ ያለው ብቸኛው ተስፋ ነገ ነው። ነገ ተገናኝተን፣ ነገ አውርተን፣ ነገ ተግባብተን ወደምንፈልገው መስመር እንገባለን ብላችሁ ነው አሁን ላይ እንደዚህ አይነት commitment ውስጥ የገባችሁት፣ በርቀት ፍቅር የጀመራችሁት አይደል? ስለዚህ ያንን ብቸኛ ተስፋችሁ የሆነውን ነገር ላለማውራት የሚሸሽ ከሆነ፣ ማውራት የማይፈልግ ከሆነ፣ ዛሬ ላይ ዝም ብሎ መደዋወል፣ ዝም ብሎ ማውራት ምናምን ብቻ ከሆነ አስቢበት፣ ከሌሎች ከምታያቸው ነገሮች ጋር ደምረሽ ማለት ነው። ምክንያቱም አይደለም እና የርቀት ፍቅር ግንኙነት ላይም normally በአካልም እየተገናኘን ያለ የፍቅር ግንኙነት ላይ ወደፊት በጣም ትልቅ ነገር ነው። ስለ ወደፊት ማውራት መቻል አለበት ሰው እንደየ relationship ኡ ደረጃ። መጀመሪያ ላይ ተገናኝቶ ዛሬ ተዋውቆ ምናምን ምን ታስቢያለሽ ወደፊት ምናምን አይደለም።
ግን እንዳለበት ደረጃ እየጠበቀ ሲሄድ ነገ እንደዚህ እንሆናለን፣ ነገ እንደዚህ እናደርጋለን የሚሉ ፕላኖች ይጠበቃሉ። አብሮሽ ያለው ሰው ግን ምንም ምንም ስለ ወደፊት ማውራት ማንሳት የማይፈልግ ከሆነ አስቢ። አራተኛ፣ ባልነግርሽ ምን ችግር አለው? አሁን ምናልባት ፕላኖች ኖሮት ሊሆን ይችላል። ከጓደኞቹ ጋር የሆነ ቦታ ተገኝቶ ሊሆን ይችላል። በዚያ ምክንያት ብዙ ቀን ዘግቶሽ፣ በዛ ምክንያት ብዙ ቀን ሳያወራሽ፣ ብቻ ብዙ ነገር ህይወቱ ላይ happen እያደረጉ ያሉ ነገሮችን ሳይነግርሽ አልፎ ወይም ደግሞ ቀድሞ ሳይነግርሽ እንደዚህ ቦታ ሄዳለሁ፣ እንደዚህ አደርጋለሁ ምናምን የሚሉ ነገሮችን ሳይነግርሽ አንቺ ስትጨነቂ፣ አንቺ እንትን ስትይ፣ ወይም ደግሞ ዝም ብሎ just የሆነች ነገር አስቀምጦልሽ ከዛ ከመጣ በኋላ ወይ ካገኘሽ በኋላ ሲነግርሽ ባልነግርሽ ምን ችግር አለው? ይሄ እኮ ቀላል ነገር ነው፣ ለምን ታካብጃለሽ ምናምን የሚልሽ ከሆነ ይህ ትልቅ ትልቅ red flag ነው። ለምን ካልሽኝ በርቀት ፍቅር ሆናችሁ እያንዳንዱን ነገር ማውራት አለባችሁ። ነገ እንደዚህ ያደርጋለሁ፣ እንደዚህ ቦታ ሄዳለሁ፣ ለዛም እዚህ ሰዓት ደውልልሽ የነበረውን በዚህ ሰዓት ላገኝሽ አልችልም፣ እንደዚህ ነኝ፣ እንደዚህ ስላልቻልኩ text ነው የማደርግልሽ እየተባባላችሁ እያንዳንዱን ነገር ማውራት አለባችሁ። መቼ ከማን ጋር እንደነበረችሁ በግልጽ መወያየት፣ በግልጽ መነጋገር አለባችሁ። ይሄ ነው trust ን build የሚያደርገው። ባልነግርሽ ምን ችግር አለው? Just ከጓደኞቼ ጋር ነበርኩ እኮ፣ ምንም እኮ ቀላል ነገር ነው፣ አታካብጁ ምናምን አይሰራም። ይሄን ነገር እንደዛ እንዳታካብጁ እንዳታጨናንቂው የሚፈልግ ከሆነ ቀድሞ መንገር ነበረበት። እዚህ እዚህ ቦታ በዚህ ሰዓት ቀጠሮ አለብኝና አይመቸኝም፣ ስለዚህ ከዛ በኋላ ብናወራስ፣ ስለዚህ እንደዚህ ብናደርግስ የሚለውን ቀድሞ ሊያሳውቅሽ ይገባል። በዛ ጉዳይ ላይ ያለውን ያንቺን ስሜትም ማወቅ አለበት እንጂ just ካለፈ በኋላ እንደዚህ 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 ሆኖ ነበረ፣ ቀላል ነገር እኮ ነው፣ ባልነግርሽስ፣ ይሄን ማወቅ አለብሽ ምናምን አይሰራም። እያንዳንዱን ነገር ሊነግርሽ ይገባል። አንቺም እያንዳንዱን ነገር ልትነግሪው ይገባል። በቃ በዚህ መንገድ ነው የምትግባቡት። ሁሉን ነገር በግልጽ በማውራት ነው የሚሆነው እንጂ just ቀለል አድርጎ ምን ችግር አለው ባልነግርሽ እንደዚህ ምናምን ምናምን እያለ ዝም ብሎ ተነስቶ በራሱ የሚመራ ከሆነ የፍቅር ግንኙነት ውስጥም አይደለም ማለት ነው ያለው እኮ ይሄ ሰው። በራሱ መወሰን፣ በራሱ ሁሉን ነገር ማድረግ፣ መንገር የለብኝም ምናምን ብሎ የሚያስብ ከሆነ በራሱ ዓለም ነው ማለት ነው። ስለዚህ ይህ ትልቅ red flag ነው። ይህንን tolerate እንዳታደርጊ። አምስተኛ፣ ማውራት አልፈልግም። አሁን የርቀት ፍቅር ላይ እንግዲህ አለመግባባቶች ወይ የሆኑ ነገሮች ሲፈጠሩ ወይም የሆነ የደበረው ነገር ኖሮ ማውራት አልፈልግም፣ አሁን መናገር አልፈልግም ምናምን አይነት ነገር አይሰራም። በቃ ያ ከአንቺ ጋር ያለውን relationship ከፈለገው፣ እንድትረጁ ከፈለገ ወይም የተፈጠረውን ነገር ፈቶ ማለፍ ከፈለገ ብቸኛው መንገድ ማውራት ነው፣ መናገር ነው። የተሰማውን ሊሆን ይችላል፣ የገጠመውን ሊሆን ይችላል። አይ ማውራት አልፈልግም፣ ተይው ይቅር። ከዛስሽ እንዴት ነው የምትረጁ? እንዴት ነው የምታውቂው? ተይው ይቅር ብሎ ነገር የለም ሲጀመር። በርቀት ፍቅር እንደዚህ አይቻልም። እያንዳንዱን ነገር ማውራት አለበት። እያንዳንዱን ነገር መናገር አለበት። ያንን ለመናገር የማይፈልግ ከሆነ፣ ብዙ ስሜቶችን share የማያደርግሽ ከሆነ፣ የማይነግርሽ ከሆነ፣ በቃ ዝም ብሎ በራሱ የሚይዛቸው ከሆነ፣ የተሰሙትን ስሜቶች ከፍቶት ሊሆን ይችላል፣ የሆነ ነገር happen እያደረገ ሊሆን ይችላል ህይወት ውስጥ የማይነግርሽ ከሆነ ይህም ትልቅ red flag ነው። ምክንያቱም emotionally connect የሚያደርጋችሁ፣ አንቺም እሱን እንድትረጂው እሱም ደግሞ የተሰማው ስሜት እንዲቀለው የሚያደርገው ይሄ መነጋገር ስለሆነ ማለት ነው። ማውራት አልፈልግም፣ መናገር አልፈልግም የሚልሽ ከሆነ በተደጋጋሚ ትንሽ ከበድ ይላል ከእሱ ጋር ያለውን ነገር ለማስቀጠል። ምክንያቱም emotionally connect እያደረጋችሁ አይደለም፣ እየነገረሽ አይደለም፣ ምን እንደሚሰማው አታውቂም፣ ምን ውስጥ እያለፈ እንደሆነ አታውቂም ማለት ነው። ተደጋጋሚ እነዚህን ነገሮች የሚልሽ ከሆነ በደንብ አስቢበት። የሚወድሽ የሚያፈቅርሽ ሰው እነዚህን ነገሮች አይልሽም። የሚወድሽ የሚያፈቅርሽ ሰው በርቀት ፍቅር ላይ ይነግርሻል፣ ያወራሻል፣ የተሰማውን ግልጽ ሆኖ ይነግርሻል። እንደዚህ ላደርግ ነው፣ እንደዚህ ሊሆን ነው ብሎ ፕላኑን ይነግርሻል፣ ይደውልልሻል፣ ያወራሻል። የማይችልበት ሰዓት ላይ እንኳን ቢሆን አልቻልኩም ብሎ በማንኛውም means ሊያሳውቅሽ ይፈልጋል፣ እንዳትጨናነቂ ማለት ነው። ይሄ ነው የርቀት ፍቅር ላይ ይሄ ነው የሚጠበቀው እንጂ በተቃራኒው እነዚህ ነገሮች በተደጋጋሚ የሚልሽ ከሆነ በግልጽ ማውራትና መነጋገር ያስፈልጋል ማለት ነው። ይሄን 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 እያየሁብህ ነው፣ ይሄ ደግሞ ትክክል አይደለም፣ normal አይደለም። So የምትወደኝ የምትፈልገኝ ከሆነ አስተካክልና እንቀጥል የሚለውን ነገር ማለት ወደዚህ ሀሳብ መምጣት ይኖርብሻል ማለት ነው። እነዚህ ነገሮች በተደጋጋሚ ካየሽበት ካስተዋልሽበት ማለት ነው። የዛሬው ቪዲዮ ይህንን ይመስል ነበር። እንዴት አገኛችሁት? እስኪ ሀሳባችሁን comment ላይ አስቀምጡልኝ። ይጠቅመዋል ለምትሉትም ሰው በርቀት ላለውም ፍቅረኛችሁ ላኩለትና የምትማሩበት ጥሩ ቁም ነገር የምታገኙበት ይሆናል። እስካሁን ድረስ ደግሞ subscribe ካላደረጋችሁ subscribe በማድረግ የደወል ምልክቷን በመጫን ተቀላቀሉ። በቀጣይም በሌላ ቆንጆ ቪዲዮ እንገናኛለን። እስከዛው ሁላችሁንም ውድድ ነው የማደርጋችሁ። ቻው።